የባህር ዳር ከተማ አስተዳደር የመንግስት ሰራተኞች የተሳተፉበት የሰላም ኮንፈረንስ በባህር ዳር ተካሂዷል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው የአማራ ክልል ባለፈው አንድ ዓመት የሰላም እጦት ገጥሞት ቆይቷል ብለዋል። ሆኖም ከጊዜ ጊዜ በህብረተሰቡና በጸጥታ ኃይሎች የተቀናጀ ርብርብ ከፍተኛ መሻሻሎች ታይተዋል ሲሉ ተናግረዋል። በተከታታይ በተደረጉ ህዝባዊ ውይይቶችም ችግሮችን በውይይትና በድርድር መፍታት እንደሚገባ ስምምነት ላይ መደረሱንም ተናግረዋል።
ድርድሩን፣ ውይይቱን ያለምንም ቅድመ ሁኔታ በየትኛውም ቦታ በማንኛውም አካል የክልሉ መንግስት ለሰላም ለህዝቡ ደህንነት ሲባል ማድረግ ተገቢ ነው የሚል አቋም ወስዶ እነሆ በመላ ክልሉ የሰላም ውይይቶች እንዲካሄዱ ካውንስሉ ባደረገው ጥሪ መሰረት ሁሉም የህብረተሰብ ክፍሎች እየተወያዩ ይገኛል።
የባህር ዳር ከተማ አስተዳደር ባለፉት ጊዜያት ሰላምና ጸጥታን ከማረጋገጥ ባሻገር በርካታ የልማት ስራዎችን ሲያከናውን መቆየቱንም ተቀዳሚ ምክትል ከንቲባው አንስተዋል። በከተማዋ 22 ኪሎ ሜትር የመንገድ ግንባታ እየተከናወነ መሆኑን የጠቆሙት አቶ ጎሹም ከዚህ ውስጥ 16 ኪሎ ሜትር የሚሆነው መንገድ በዚህ ዓመት የሚጠናቀቅ ነው ብለዋል።
ልማቶች ሁሉ የመጡት ገቢ በመሰብሰባችን ነው። የገቢ ባለሙያዎች ግን ተተኩሶ ተገለዋል። በላያቸው ላይ ጥይት ተተኩሷል፣ ቦምብ ፈንድቷል። ግን አላቆሙም ስራቸው። በዚህም በከተማ አስተዳደሩ ከ4.2 ቢሊዮን ብር በላይ ገቢ መሰብሰብ ተችሏል። ይሄ የማንም ውጤት አለ? የመንግስት ሰራተኛው፣ የአመራሩ፣ የጸጥታ መዋቅሩ ስራ ነው። ስለዚህ የመንግስት ሰራተኛው በዚህ ችግር ውስጥ ሆኖ ላደረገው አስተዋጽኦ ከልብ አመሰግናለሁ።
የውይይቱ ተሳታፊ የመንግስት ሰራተኞች በበኩላቸው የሰላም እጦቱ ህብረተሰቡን ክፉኛ እየጎዳው መሆኑን ጠቅሰው ይህ ችግር እንዲያበቃ መንግስትም ሆነ በጫካ የሚገኙ ኃይሎች ተቀራርበው ልዩነቶቻቸውን ሊፈቱ እንደሚገባ ተናግረዋል።
ሁላችንም በዚህ ጉዳይ ያለን ሀሳባችን አውጥተን በመንግስትም በኩል መስተካከል የሚገባቸውን ነገሮች እንዲስተካከሉ፣ በጫካም ያሉ ወንድሞቻችንም ወደ ሰላማዊ መንገድ መጥተው ሰላማችንን አረጋግጠን ወደ ልማት ልንገባበት የምንችለውን ሁኔታ ለመፍጠር ሁላችንም መረባረብ ይኖርብናል የሚል እይታ አለኝ።
በችግርም ውስጥ ሆነን ስራ እየሰራን ነው የሚለው ግን ይሄ እውነት ነው። ለምሳሌ እንደ እኛ ጤና መምሪያ መስራት ያለብንን ስራ እየሰራን ነው። በችግርም ውስጥ ሆነው አገልግሎት መስጠት ያለባቸው ተቋማት still እየሰጡ ነው።
የባህር ዳር ከተማ አስተዳደር የመንግስት ሰራተኞች የሰላም ኮንፈረንስ ሰላም ለሁሉም ሁሉም ለሰላም የሚል መሪ ሀሳብ ያለው መሆኑን ተገልጿል።